የአካባቢ ብክለት በተለያዩ ምክንያቶች ሊከሰት ይችላል። ይህንን ችግር በሰው ልጆች ላይ ከፍተኛ ጉዳት ሲያደርስ ይስተዋላል። ችግሩን በወቅቱ መከላከል ካልተቻለ ንጹህ፣ ጽዱ አካባቢ ለቀጣይ ትውልድ ማስተላለፍ አዳጋች ይሆናል። በፕላስቲክ አማካኝነት የሚከሰቱ የአካባቢ ብክለትን ለመከላከልና ለመቆጣጠር የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃ ቢሮ ከፕላስቲክ ነፃ የሆኑ አካባቢዎችን ለመፍጠር የሚያስችል የንቅናቄ መርሃ ግብር ባለድርሻ አካላት በተገኙበት የአካባቢ ጽዳት መርሃ ግብርም ተከናውኗል። በዚሁ መርሃ ግብር ላይ የቡታጅራ ከተማ ነዋሪዎች የተሳተፉ ሲሆን ቡታጅራን ከፕላስቲክ ብክለት የጸዳች ከተማ ለማድረግ የራሳቸውን አስተዋጽኦ እንደሚያበረክቱም ነግረውናል።
ለሚመጣው ለእንግዶቹም ለእኛም ውብ እና ጽዱ የሆነች ከተማን ለመፍጠር ተነጋግረን የወጣንበት ሁኔታ ነው።
ከተማችንንም ያው ይሄ በተደጋጋሚ እየወጣን እያጸዳን ነው። ከዚህም በኋላ ደግሞ እኛ ወጥተን ለማጽዳት ምንም የሚያግደን ነገር የለም። ጽዳት ለራስ ነው። እንዲሁም ደግሞ ቆሻሻ የሚጥልም ሰው ካለ እንከላከላለን።
ከተሞች ከፕላስቲክ ብክለት ነፃ ለማድረግ እየተከናወኑ ያሉ መነቃቃቶች ተጠናክሮ መቀጠል እንደሚገባ የክልሉ ደን አካባቢ ጥበቃ ቢሮ ኃላፊ አቶ አብርሃም መጫ የነገሩን ሲሆን ሕብረተሰቡ በየአካባቢው የሚገኘውን ፕላስቲኮችን አግባብነት ባለው መልኩ ማስወገድ ይገባዋልም ብለዋል።
አካባቢ ጥበቃ አማካይነት ከሚከናወኑት ተግባራት አንዱ ብክለትን መከላከል ነው። ከብክለት ውስጥ ደግሞ አንዱ የፕላስቲክ ብክለት ነው። የዛሬ ፕሮግራማችን በቡታጀራ ከተማ አስተዳደር ደረጃ በክልላችን ደንና አካባቢ ጥበቃ ቢሮ የተዘጋጀ የጸረ ፕላስቲክ ብክለት ዘመቻ ነው። ያው የጽዳት ዘመቻ ነው። ጽዳቱ ፕላስቲክ አማካይነት የሚመጡ ብክለቶችን ለማስወገድ የተካሄደ ነው። ፕሮግራሙ በጣም ሰፋ ያለ ነው። በእያንዳንዱ ከተማ ላይ የሚካሄድ ነው። እስካሁን የተወሰኑ ከተሞች ላይ አድርገናል። የማጠቃለያውን ነው ቡታጅራ ላይ ያደረግነው።
ለህብረተሰቡ የግንዛቤ ማስጨበጫ መርሃ ግብር በትኩረት ተሰጥቶ እንደሚሰራ አቶ አብርሃም ጨምረው የተናገሩ ሲሆን በቀጣይም በአካባቢ ብክለት ተሳትፎ ያላቸው ማንኛውም አካላት ላይ ህጋዊ እርምጃ እንደሚወሰድም ጠቁመዋል።
ከሚያዝያ 1 እስከ 30 የቆየው ስራ almost በሁሉም ዞኖችና ልዩ ወረዳዎች ላይ የንቅናቄ መድረክ አካሂደናል። ቀጥሎ ደግሞ በከተሞች ላይ የተጨባጭ የጽዳት ዘመቻ እንዲካሄድ አድርገናል። በትምህርት ቤቶች እንዲወርድ አድርገናል። ቀጥለዋል። ያው እሱ እንደቀጠለ እያለ ሌሎች የጸረ ብክለት ስራዎች የምናሳጅብ ሆኖ የሚቀጥል ሆኖ ዋናው ጉዳይ ግንዛቤ መፍጠር ነው። ከግንዛቤ ቀጥሎ ወደ ተግባር ነው። ከተግባር ቀጥሎ ደግሞ የህግ ተከባሪነት ጉዳይ ላይ የምንገባበት ስለሆነ ያው የማለማመዱ፣ የግንዛቤ መፍጠሩ፣ የተግባር እንቅስቃሴን የማነቃነቁ ስራ ስለሚቀድም ነው እሱ ላይ እየተረባረብን ያለ ነው።
በከተሞች ከሚስተዋለው የፕላስቲክ ብክለት ጎን ለጎን በገጠራማ አካባቢዎች ያሉ የፕላስቲክ ብክለት ትኩረት ተሰጥቶ መስራት እንደሚገባ የነገሩን ደግሞ የፌዴራል አካባቢ ጥበቃ ባለስልጣን የአካባቢ ማህበረሰብ ተጽዕኖ ግምገማ ዲፓርትመንት ኃላፊው አቶ ቶሎሳ በዴሳ ናቸው።
ፕላስቲክ በከተማዎች ብቻ አይደለም፣ በየገጠሮቹም በገበሬ ማሳም ላይ ብትሄዱ በየቦታው ተበታትነው የሚታይበት ሁኔታ አለ። ለምንድን ነው? ይህንን ለግብርና እርሻ የምንጠቀማቸው ግብአቶች አሉ። እንደ fertilizer፣ ማዳበሪያ ሊሆን ይችላል። ሌሎች ሌሎች ዘሮችን ራሱ ይዘን ስንሄድ አርሶ አደሩ እዛ ቦታ ላይ ከተጠቀመ በኋላ በየቦታው መጣል የለበትም። ሰብስቦ ወደሚመለከተው አካል በማቅረብ በአግባቡ እንዲወገድና አካባቢን በማይበክል መልኩ እንዲከማች ማድረግ ያስፈልጋል።
የአካባቢ ብክለትን ለመከላከልና ለመቆጣጠር የሚያስችል የግንዛቤ ማስጨበጫ መርሃ ግብር ስልጠና ቢሮ ከፌዴራል አካባቢ ጥበቃ ባለስልጣን ጋር በቅንጅት በመሆን ሰጥቷል።